ሰላም ሰላም፣ ጤና ይስጥልኝ።
ሰላም ሰላም፣ ጤና ይስጥልኝ እንዴት ተከበራችሁ ወደ YouTube channel የቤተሰቦች ሰላም ብያለሁ።
እንዴት ናችሁ የቲክቶክ ቤተሰቦች? ሁላችሁንም ሰላም ብያለሁኝ።
ሰላማችሁ ይብዛልኝ።
ይሄ መልእክቴ በሳውዲ አረቢያ ላይ ላላችሁ አበሾች ነው፣ ወንዶችም ሴቶችም።
እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ በፌስቡክ እንዲሁም ደግሞ በዩቱብ በተለያየ ቦታ ላይ የሆነ መረጃ ወጥቷል።
ሳውዲ አረቢያ ላይ በየትኛውም ከተማ ላይ ያላችሁ ወንዶችም ሴቶችም፣ ኢቃማ ያላችሁም የሌላችሁም ማለት ነው፣ እንቅስቃሴያችሁን ጥንቃቄ አድርጉ።
በሳዑዲ አረቢያ ላይ ኢትዮጵያውያኖች ብቻ እየተመረጡ ኢቃማ ያላቸው የሌላቸው ሳይባል በውጭ ላይ የተገኙትን በጠቅላላ እየያዙ ነው።
ብትችሉ ብትችሉ ከቤት ባትወጡ ወይም ያላችሁበት ቦታ ላይ ተረጋግታችሁ እንድትቀመጡ ምክሬ ነው።
ምን አስበው እንደሆነ አይታወቅም ብለዋል ማለት ነው።
ከተማው ላይ ጥሩ ነገር አይደለም ያለው።
በመጀመሪያ ጥንቃቄ አድርጉ ማለት ፈልጋለሁ።
አበሾችን ብቻ እየተተኮረ በየመንገዱ በጣም ተፍትሽ አለ።
እንዲሁም ደግሞ አቡ አሚራ አባቱና ወንድሙም እንደተያዙ ተናግሯል ማለት ነው።
ሰዎችን አበሾችን እየያዙ ነው ያሉትና ሁላችሁም ራሳችሁን እንድትጠብቁ መልእክቴ ነው።
ይሄን ያክል የከፋ እንደሆነ እንግዲህ የአቡ አሚራ ቤተሰቦች በጠቅላላ ባለ ኢቃማ ናቸው። ሳዑዲ አረቢያ ነው የሚኖሩት ማለት ነው። ነገር ግን ኢቃማ ያለው ኢቃማ የሌለው እንደማይሉ በአቡ አሚራ አባትና ወንድም መማር ትችላላችሁ። ያው ጥንቃቄ ያስፈልጋል። ግን ደግሞ እኔ እንደዚህ ብዙ ጊዜ ይገርመኛል። እስር ቤት ያሉ የሚሰቃዩ ድረሱልን ሲሉ ብዙ መረጃ እንደዚህ አልተንሸራሸረም። ይሄን ግን በሰዓታት ውስጥ በጣም ብዙ ሰው ሲያንሸራሽረው አየሁኝ ማለት ነው። እና መፍራት ያለብን ፈጣሪ ነው እንጂ እኔ ፖሊስ ይሄን ያክል ዓመት ስቀመጥ አንድ ቀን ፈርቻ አላቅም። ተፍቲሽ እንኳ መጥቶ ቤት ሲሰበር ሲያመልጡ ሲሸሸጉ እኔ ተሸሽጌ አላቅም። ስለ እውነት ነው የምላችሁ። ደግሞ የኢትዮጵያ ኤምባሲዎች ማለት ነው ስንት ህዝብ እያለቀሰ የሰው ወርቅ ስንት ብር እየተከፈለ እየተለማመጧቸው አላሳፍር ብለው ይሄን መረጃ ለመበታተን ግን አንድ ቁጥር አንድ ወጥተው የለጠፉት እነሱ ነበሩ። የስራቸውን ይስጣቸውና ይሄ የጅዳ ኤምባሲ የሪያድ ኤምባሲ የሚባሉት ማለት ነው። ስራቸውን በአግባቡ አይሰሩም። 4000ና 2000 ሪያል ጉቦ እያተቀበሉ ሲሰሩ ኖረው አሁን ይህን መረጃ ለማሰራጨት ቁጥር አንድ ወጥተው የለጠፉት እነሱ ናቸው። ከዛ በኋላ ዩቱበሮች ምናምን ሲያንሸራሽሩ ታየሁኝ። እና መጀመሪያ እነሱ መቼ በአግባቡ ስራቸውን ሰሩና፣ ምናልባትም እኮ ስራቸውን በአግባቡ ቢሰሩ ኑሮ ስለ እውነት ይሄ ነገር አይፈጠርም ነበረ። ህዝቡ እየተጉላላ ነው። ብዙ ህዝቦች ስራ አጥተው ካሁን ካሁን ስማችን ተጠራ፣ ካሁን ካሁን ሀገራችን ሄድን፣ አዲስ መረጃ መጣለን እያለ ሲንቀዋለል ከተማ ለከተማ በዛ አጋጣሚ ሊሆን ይችላል ህዝቡን አሁን ላይ አፈሳ ማድረግ የጀመሩት እንጂ ትክክለኛ ስራ እየተሰራ ቢሆን ኖሮ ህዝቡ ወደ ሀገሩ መሄድ የሚፈልገው ሁላ ወደ ሀገሩ ቢሄድ ኖሮ ይሄ ነገር አይከሰትም ነበር። ስለዚህ እኔ ምንም አልገረመኝም። አፈሳ ዛሬ የተጀመረ ነገር አይደለም። ኢቃማ ያለው ኢቃማ የሌለው የሚባል ነገር ፍራቻ ምናምን የለውም። ሲጀመር የኛ የኢትዮጵያ ኤምባሲዎች እንኳን እንደዚህ አድርገን አንሸራሽረን ስራቸውን በአግባቡ አልሰሩም፣ ምንድን ነው መፍትሄ እናደርግ፣ እንጩህ፣ ድምፅ እንሁን፣ የኢትዮጵያ ኤምባሲ ስራውን በአግባቡ እየሰራ አይደለም ብለን ድምፅ ያልሆኑ ሰዎች አፈሳ ተጀመረ ብለን share share ማድረጉ እኔ ብዙም ደስ አላለኝም። እግዚአብሔር ይመስገን ፈጣሪ ካለ እያዛለሁ፣ ፈጣሪ ካላለ ደግሞ አልያዝም። እኔ እንኳን በፖሊስ ተይዞ ለራሴ እጅ ሰጥቼ ሀገር እሄዳለሁኝ ላልኩት ሳይሳካ ቀርቶ የለ ስንቶቻችን መሄድ እንፈልጋለን ብለን ተመዝግበን እንዲሁ ቀርተን የለ እንዴ እንኳን በፖሊስ መያዝ ቀርቶ ለራሳችን ፈቅደን። ስለዚህ የፈረደበት ነው እስከዛሬም ሲያዝ የነበረው እንጂ ያልፈረደበት ይኸው ቁጭ ብለናል። ይሄ ያን ያክል ሊገርም አይችልም። ግን እንደዚህ ለ share አንድ ቁጥር አንድ የሆናችሁ ሰዎች ድምፅ ሁኑ ሲባል ምን አለ ድምፅ ብትሆኑ። ድምፅ ለመሆን የላችሁም፣ አልተፈጠራችሁም። ድምፃችሁን ትዘጋላችሁ። ግን የሚያሸቅል እይታ የሚያመጣ ነገር ሲሆን ግን ቁጥር አንድ ወጥተን እንናገራለን ማለት ነው። እና የኢትዮጵያ ኤምባሲዎች እንደው ፈጣሪ የእናንተን መጨረሻ ያሳየን። እራሳችሁን ጠብቁ፣ ቤታችሁ ተቀመጡ። የሆነ ጉድጓድ ያስገባቸውና ማለት ነው። የሆነ እኔ እንጃ ምን ልበላችሁ፣ እዛ ኤምባሲ ውስጥ ብቻ እንትን እያደረጉ ገበያቸውን ነው እንትን የሚሉ ሰው ካሁን ካሁን አገኘው እያለ እዛ እየሄደ የእነሱን ቁርስና ምሳ ይገፍፍላቸዋል። ለማስተናገድ ገቢ ለማግኘት ቁጥር አንድ ናቸው። ለማስተናገድ ወደ ሀገር ለሚገቡትን ግን ለማስተናገድ ዜሮ ናቸው። እና አሁን ድምፅ እዛ ጋር ወጥተው ምንድነው ቤታችሁ ተቀመጡ፣ ማስጠንቀቂያ፣ ከባድ ማስጠንቀቂያ። እዚህ እነሱ ቢይዙን ይሻላል። አረቦች ለራሳቸው ከያዙን እንደውም በሰላም ወደ ሀገራችን እንድንገባ መፍትሄ ያመቻቻሉ። ምክንያቱም እናንተ ስራቸውን በአግባቡ ስላልሰሩ ኤምባሲዎች እነሱ በራሳቸው መንገድ ሊያሳፍሩን ፈልገው ሊሆን ይችላል። እና በዚህ ነገር እኔ ምንም ቅሬታ የለኝም። ግን share አድርጉ ሲባል ሌላ ሌላም ነገር share ለማድረግ እንሞክር። እንዲህ አለው አሁን ይሄ share ተደረገ አልተደረገ ሳውዲ አረቢያ ዛሬ አይደለ የተጀመረው ሰው ማፈስ ነው። ኢቃማ ያለውም እየተያዘ ነው ስለተባለ ነው እንደዚህ የምታካብዱት። እስር ቤት ያሉት እኮ share አድርጉልን ሲሉ share ያላደረጉ ሁላ ናቸው ዛሬ ወጥተው እንደዚህ ሆነ እንደዚህ ሆነ። የስራቸውን ይስጣቸው፣ በተለይ ኤምባሲዎች ማለት ነው። ለማንኛውም ራሳችሁን ጠብቁ። እኔ ግን አልፈራም።
ሰላም ሰላም። ይህንን ቪዲዮ በመጀመሪያ በተለይ ሳውዲ አረቢያ ያላችሁ ሰዎች share እንድታደርጉ ፈልጋለሁ። ለሁሉም ሰው አዳርሱ። በትላንትናው ዕለት በማታ ማታ ጀምሮ ማለት ነው። ይሄ በውስጥ አዋቂነት የመጣ መረጃ ነው። ማንኛውም ወረቀት ያለው የሌለው እየተባለ ኢትዮጵያዊ ብቻ በመሆንክ ሳውዲ አረቢያ ላይ በጣም ከባድ የሆነ አፈሳ ተጀምሯል እና እባካችሁ ሳውዲ አረቢያ ያላችሁ ወገኖቻችን እባካችሁ ከቻላችሁ ቤት ድረስ እስከሚመጡባችሁ ድረስ ከቤታችሁ ባትወጡ አሳስባለሁ። ይሄ በውስጥ አዋቂነት የመጣ መረጃ ነው። ከነገ ጀምሮ መረጃው ይወጣል ብዬ ሳውዲ አረቢያ መረጃ ታወጣለች። ከ2 ቀን በኋላ እሁድ ማለት ነው። የኢትዮጵያ መንግስት የኢትዮጵያ ኤምባሲ የራሱን የሆነ መግለጫ እስከሚሰጥ ድረስ ከቤታችሁ ባትወጡ ብዬ አሳስባለሁ። ይሄ የደረሰኝ መረጃ ነው፣ ላቀበላችሁ ብዬ ነው። እንግዲህ የሰማውን ማሰማት ትልቅ ነገር ነው እና ጥንቃቄ አድርጉ። እኔ በእርግጠኝነት ሳውዲ አረቢያ አይደለም ያለሁት፣ መረጃው ደርሶኝ ነው። ስለዚህ እባካችሁ ጠንቀቁ ወገኖች።